የእስካሁን ታሪኩንና የወደፊት ተልእኮውን በሚመጥን መልኩ ያለፈውን በመዘከር መጪውን በማለም በሚል መሪ ሀሳብ የሚከበረው የአንጋፋው አዲስ አበባ ዩኒቨርሲቲ የተቋቋመበት 75ኛ ዓመት የአልማዝ ኢዮቤልዩ ክብረ በዓል በአሸናፊ ከበደ የሙዚቃዊ ጥበባት ማዕከል በዓለም አቀፍ ደረጃ ታዋቂው የፒያኖ ተጫዋችና የቀድሞ የአዲስ አበባ ዩኒቨርሲቲ ተማሪ በነበረው በግርማ ይፍራሸዋ ልዩ የክላሲካል ሙዚቃ ኮንሰርት ታጅቦ የመክፈቻ ስነ ስርዓት ተደርጓል።
75 years ago, what began as a pioneering vision has now grown to be a premium public university of our nation, an institution that has shaped generations of.
ከ75 ዓመታት በፊት በቀዳሚነት ሰፊ ህልም ይዞ በመነሳት ዛሬ ከሀገራቸው አልፎ ብዙ መስራት የቻሉ የብዙዎችን መሪዎች፣ ምሁራን፣ ፈጣሪዎችና አርቲስቶችን መንገድ የቀየሰ ትልቁ የሀገራችን ዩኒቨርሲቲ መሆን ችሏል። ዛሬ የተሰባሰብነው ያለፈውን ስራችንን ለመዘከር ብቻ ሳይሆን ወደፊት ለሕዝባችን የምንሰራቸውን ስራዎች እንዲሁም የምንሰጣቸውን አገልግሎቶች ለመንደፍ ጭምር ነው።
It's most fitting that our celebration
ክብረ በዓላችን ዓለም አቀፍ ቋንቋ በሆነው ሙዚቃ መጀመሩ ዩኒቨርሲቲውን የሚመጥን ነው። ይህ የፒያኖ ኮንሰርት አዲስ አበባ ዩኒቨርሲቲ ለሚያራምደው የፈጠራ፣ የልዕቀትና የአብሮነት መንፈስ መታሰቢያ ነው።
ለአንድ ሀገር የ emotional history መቀመጫ ነው። Narrative መመስረቻ ነው። የሰዎችን collective memory የሚይዝ ነው art። እንደምታውቁት ብዙዎቻችን ኢትዮጵያ ብለን ስንል ካርታው፣ ክልሉ፣ ምኑ የምንለውን political የሆነውን ነገር፣ geographical የሆነውን ነገር፣ social culture የሆነው ከማወቃችን በፊት የሚመጣው ምናልባት የጥላሁን ገሰሰ ኢትዮጵያ የሚለው ዘፈን ሊሆን ይችላል። ይሄ ዘፈን ሁላችንም ስንሰማው share የምናደርገው የጋራ image ይሰራልናል እና ጥበብ ትልቅ ኃይል አለው። በዚህ መሰረት ይመስለኛል ዛሬ መክፈቻ የተደረገው። ባህልና ስፖርት ሚኒስቴርን በመወከል እንኳን ለ75ኛው ዓመት አደረሳችሁ ለማለት እፈልጋለሁኝ።
ዩኒቨርሲቲው ለኢትዮጵያ የኪነ ጥበብና ለበርካታ የስኬት ጉዞዎች ባለቤት እንደሆነም ተነስቷል።
አዲስ አበባ ዩኒቨርሲቲ ኢትዮጵያ በዘመናዊ መንገድ ተነስታ ተጉዛ ከሆነ የዛ ጉዞ ቀያሽ ይሄ ዩኒቨርሲቲ ነው። ኢትዮጵያ በ engineering፣ ኢትዮጵያ በሕክምና፣ ኢትዮጵያ በ social science፣ በፖለቲካ፣ በዲፕሎማሲ፣ በሕግ፣ በቋንቋ፣ በእርሻ፣ በህንፃ፣ በምጣኔ ሀብት፣ በንግድ department ኡ ስዘረዝር እንዳላሳድራችሁ፣ በዚህ ሁሉ ተሳክቶላት ከሆነ የዚህ ስኬት ባለቤት ይሄ ዩኒቨርሲቲ መሆኑን ማወቅ አለብን።
በመክፈቻ መርሃ ግብሩ ላይ ዩኒቨርሲቲው ከተመሰረተበት ከ1943 እስከ 2018 ድረስ የ75 ዓመታት ጉዞ ዘጋቢ ፊልም ተዘጋጅቶ ለታዳሚው ለእይታ ቀርቧል።
A vision that knowledge could be the foundation of progress, that learning could be the bridge between past wisdom and future possibility. In the years after World War II, Emperor Haile Selassie invited Canadian Jesuit educators to help strengthen Ethiopia's schools. One of them, Father Lucien Matte, played a leading role in organizing the University College of Addis Ababa in 1950, the institution that later became Addis Ababa University.
ይህ የ75 ዓመታት ጉዞ ሲታሰብ ለዩኒቨርሲቲውና ለሀገር ያለፈውን ብቻ ሳይሆን መጪውንም ጊዜ ብሩህ ለማድረግ ያለመ መሆኑንም በዩኒቨርሲቲው ፕሬዝዳንት ተነግሯል።
We are grateful for the collaboration of governments, diplomatic community, academic partners, and our colleagues who have journeyed with us in advancing education, research, and national development.
ትምህርትን፣ ጥናትና የሀገር እድገትን በማዘመን መንገድ ላይ አብራችሁን ለተጓዛችሁ የዲፕሎማቲክ ማህበረሰብ፣ የአካዳሚክ አጋሮቻችንና የስራ ባልደረቦቻችን እናመሰግናለን። የተከበራችሁ እንግዶቻችን፣ ዓላማችን ትናንትን ማስታወስ ብቻ ሳይሆን ያለንን ማስቀጠልና ወደፊት ማሳካት የምንችለው የተሻለ ነገር ላይ ማተኮር ነው። ይህ ክብረ በዓል ያለፈውን ብቻ ሳይሆን ለኢትዮጵያና ለአዲስ አበባ ዩኒቨርሲቲ መጪውን ጊዜ ብሩህ ለማድረግ ያለመ ነው።
በፊት ብቸኛ ስለነበረ፣ በኋላ ደግሞ ምርጥ ስለነበረ፣ አሁንም ምርጥ ስለሆነ የሀገራችን ብሩህ አእምሮዎች፣ ፈጣሪ አእምሮዎች፣ ቆራጥ ልጆች፣ ሰራተኛ ልጆች በሙሉ እስከማውቀው ድረስ ከዚህ ዩኒቨርሲቲ የወጡ ናቸው። ከዚህ ዩኒቨርሲቲ መውጣታቸው ብቻ ሳይሆን ደግሞ ሌሎች ዩኒቨርሲቲዎችንም ሌሎች ትውልዶችን እንዲቀርጹ መምህራንን በማውጣት፣ ዩኒቨርሲቲዎችን በመውለድ አስተዋጽኦም